ፀጉራችን በተፈጥሮ cycle ውስጥ ሲያልፍ ይሞታል፣ ከዛም መልሶ ይታደሳል። የፀጉር follicle ኦቻችን ደግሞ እድሜያችን በጨመረ ቁጥር color ኣቸውን እየቀየሩ ይሄዳሉ። ሌላው የእናንተ genetics ይወስናል። ከ35 እና ከዛ በላይ እድሜያችን መሆን ሲጀምር ፀጉራችን ራሱ እየሸበተ ይሄዳል፣ color ኡን እየቀየረ ይሄዳል ማለት ነው። ያረጁ የፀጉር follicles የሞቱ ፀጉሮችን ለመተካት gray ወይም ደግሞ ነጭ ፀጉሮችን ማምረት ይጀምራል። አንዳንድ ሰዎች ሽበታቸውን በጣም ይወዱታል። ሽበት matured ያደረገ ወይም የጥበበኛነትን ገጽታ ይሰጣል ይባላል። አብዛኛው ሰው ግን ሽበት ይረብሸዋል፣ ያረጀ look ይሰጣል ይላል። ዛሬ ቪዲዮ ምሰራላችሁ የተለያዩ ጥናቶችን አንብቤ ጥናቶች የደገፏቸውን በቤት ውስጥ የሚዘጋጁ ሽበትን ሊያጠፉ የሚችሉ ነገሮች ምን ምን እንደሆኑ ነው። በደንብ አድርጋችሁ ተከታተሉኝ። ይህ ማወቅ ደጉ ነው። እኔ ረዴት ነኝ። የመጀመሪያው እንግዲህ በቂ ቫይታሚን መውሰድ ይኖርባችኋል። ለምሳሌ እንደ ቫይታሚን B፣ especially ቫይታሚን B12 እና biotin፣ ቫይታሚን D፣ ቫይታሚን A፣ ቫይታሚን E እንዲሁም ደግሞ you have to get enough minerals፣ ለምሳሌ እንደ zinc፣ copper፣ magnesium፣ selenium ያሉ ሚነራሎችን መውሰድ ይጠበቅባችኋል። ሌላው ሽበትን ለመከላከል የምንፈልግ ሰዎች ካለን lifestyle ኣችንን መቀየር የግድ ይላል። ለምሳሌ በጣም በየቀኑ የሚያጨስ ሰው ወይም የማጨስ addiction ያለበት ሰው ማቆም አለበት። ምክንያቱም ፀጉራችን shrink ሊያደርግ ይችላል፣ damage ሊያደርገው ይችላል። ለፀሐይ ጨረር አለማጋለጥ፣ ፀጉርን በኮፍያ ወይም በ scarf cover ማድረግ ግድ ይላል። ሌላው ደግሞ ሽበትን ልንከላከል ልናጠፋ የምንችልበት መንገድ ምንድን ነው? ፀጉራችንን bleach አለማድረግ፣ ቶሎ ቶሎ ቀለም አለመቀባት፣ harsh chemical ያላቸው መታጠቢያዎችን ማስወገድ፣ even ቶሎ ቶሎ አለመታጠብ፣ እነዚህን ነገሮች ማስወገድ ይኖርብናል። ቶሎ ቶሎ ፀጉራችንንም ደግሞ መሰራት የለብንም። ይህንን lifestyle ኣችን የምናደርገው ከሆነ የፀጉራችንን ይዞታ፣ ቀለሙን፣ ጤንነቱን ለረጅም ጊዜያት ይዘነው ልንጠብቀው እንችላለን። እንግዲህ ሽበት የሚወጣብን ቅድም ነግሬያችኋለሁ፣ እድሜያችን ሲጨምር ለፀጉር follicle ኦች ቀለም የሚሰጡ ሴሎች ምርቶቻቸውን ይቀንሳሉ። ስለዚህ እነዛን ሴሎች ድጋሜ ቀለም ማምረት እንዲችሉ የሚደግፉ በቤት ውስጥ የሚዘጋጁ ግብአቶችን ዛሬ እነግራችኋለሁ። የመጀመሪያው coconut oil ነው። Every other day ተቀቡት። ከመተኛታችሁ በፊት ፀጉራችሁንም የራስ ቆዳችሁንም በደንብ አድርጋችሁ ተቀቡና ማሳጅ አድርጉት። ሌላው ዝንጅብል ነው። ዝንጅብል አንድ የሻይ ማንኪያ ከማር ጋር ለውሳችሁ በየቀኑ መብላት። ሌላው አምላ ነው። አምላ በሌላ ስሙ Indian gooseberry ይባላል። የፍራፍሬ አይነት ነው። እሱን ጭማቂውን መጠጣት ትችላላችሁ። አለበለዛም oil አለው። Oil ኡን ወስዳችሁ ፀጉራችሁንና የራስ ቆዳችሁን መቀባት ትችላላችሁ። አለበለዛም ደግሞ የአምላ powder ን ከ coconut oil ጋር በደንብ አድርጋችሁ ታዋህዱና ከዛ በኋላ ትንሽዬ እሳት ላይ ጣድ ታደርጉታላችሁ። ለብ ካለላችሁ በኋላ የራስ ቅላችሁን በደንብ አድርጋችሁ ትቀባላችሁ። ፀጉራችሁን በደንብ አድርጋችሁ ትቀባላችሁ። ቶሎ ለውጥ እንድታዩ በሳምንት ሶስቴ አራቴ ብታደርጉት ጥሩ ነው። ሌላ ደግሞ ሻይ ታፈላላችሁ። ቤታችን ውስጥ መቼም የሻይ ቅጠል አለ። ሁላችንም አብዛኛዎቻችን ማለት ይቻላል ሻይ እንጠጣለን። ሻይ ካፈላን በኋላ ሻዩ እስኪቀዘቅዝ ድረስ ጠብቀን በቀዘቀዘው ሻይ ፀጉራችንን ማለቅለቅ። እሱንም ፈጣን ለውጥ ለማየት እንግዲህ በሳምንት አራቴ አምስቴ ብትደጋግሙት ጥሩ ነው። ሌላኛው ደግሞ ጥናቱ የሚለው ነገር ሄናና የ coffee powder ን አንድ ላይ በማደባለቅ ቢያንስ በሳምንት አንድ ጊዜ በመቀባት ለውጥ ለማየት ሞክሩ ይላል። ሌላኛው ቀይ ሽንኩርት ነው። ቀይ ሽንኩርት አንድ ራስ ይበቃችኋል። እሱን ልጣችሁ ትከትፋላችሁ። ከዛ በመፍጫ ውስጥ አስገብታችሁ ከፈጫችሁ በኋላ ታጠላላችሁ። ጁሱን ከሾርባ ማንኪያ አንድ ማለት ነው ማር ጋር አደባልቃችሁ በደንብ አድርጋችሁ ፀጉራችሁንና የራስ ቆዳችሁን መቀባት። አውቃለሁ ማር ሽበት ያወጣል ይባላል። ይሄ ሳይንስ ግን ፈጽሞ ልክ አይደለም። ሌላ ጊዜ ቪዲዮ ሰራላችኋለሁ። ሌላው ደግሞ ለሽበት መፍትሄ የሚሆነው የጥራጥሬ አይነት amaranth ወይም በሀገራችን ሊሻሊሾ፣ ካቲላ፣ አሉማ ወይም የፈረንጅ ጤፍ በመባል የሚታወቀው የጥራጥሬ አይነት ነው። በዓለም ደረጃ ደግሞ እንግዲህ በደቡብ አሜሪካ በጣም የሚታወቅ ምግባቸው ነው። አሁን አሁን ደግሞ ከ healthy food ውስጥ በደንብ ተመድቦ promote እየተደረገ ያለ የምግብ አይነት ነው። በተለያየ መልኩ ልትመገቡት ትችላላችሁ። ለምሳሌ አንድ ኩባያ amaranth ታደርጉና 2 ብርጭቆ ውሃ ካፈላችሁ በኋላ ልክ ገንፎ በሚሰራው መልኩ ታገነፉትና ትበሉታላችሁ። ሌላው ደግሞ እንግዲህ ራሱ ጥሬውን ወስዳችሁ አመስ አመስ አድርጉትና እንደ ቆሎ መብላት ትችላላችሁ ማለት ነው። ጥናቱ እንደሚያመላክተው ከሆነ ይሄ ጥራጥሬ ከሌሎቹ ጥራጥሬ በአንጻራዊነት ሲታይ እጅግ በጣም በፕሮቲን የበለጸገ እንዲሁም ደግሞ በ micronutrients ለምሳሌ እንደ iron፣ manganese፣ selenium፣ copper፣ phosphorus፣ magnesium የመሰሉ ንጥረ ነገሮችን በውስጡ ይዟል። ስለዚህ ይህንን በየቀኑ የምንመገብ ከሆነ ቅድም እንደነገርኳችሁ ለፀጉር follicle ኦቻችን ቀለም የሚያመርቱ ሴሎች ይነቃቃሉ። ስለዚህ ጥቁር ፀጉር መልሶ ይበቅልልናል። ሌላኛው አማራጭ ደግሞ ሶስት ግብአቶችን ታዘጋጃላችሁ። የመጀመሪያው የተፈጨ ቁንዶ በርበሬ ነው። አንድ የሾርባ ማንኪያ ይበቃችኋል። ሁለተኛው የሎሚ ጁስ ነው። እሱም አንድ የሾርባ ማንኪያ ይበቃችኋል። ከዛ በኋላ ግማሽ ብርጭቆ የሚሆን እርጎ ታደርጉና ሶስቱን በደንብ አዋህዳችሁ ፀጉራችሁን ትቀባላችሁ፣ ቆዳችሁንም ታሹታላችሁ። እሱም ሽበትን ለመከላከል ይረዳል። ሌላው በብዙ experts የተመሰከረለት ጥቁር ሰሊጥ ነው። በውስጡ ዚንክ እና copper ስለያዘ አንድ የሾርባ ማንኪያ የሚሆን በየምግባችሁ ውስጥ እየቀላቀላችሁ ብትመገቡ ሽበትን በሚገባ ትከላከላላችሁ። ሌላው wheatgrass ወይም የስንዴ ሳርን በጁስ መልክ በየቀኑ ጠጡ። የ almond oil ን ከ coconut oil ወይም ደግሞ ከ amla oil ጋር ደባልቁትና አንድ የሻይ ማንኪያ lemon juice ቀላቅላችሁ በደንብ አድርጋችሁ ፀጉራችሁንና የቆዳችሁን ቀቡት፣ ማሳጅ አድርጉት። ከዛ በኋላ ተለቃለቁ። ሌላው catalase በኤንዛይም የበለጸጉ ምግቦችን ተመገቡ። ለምሳሌ እንደ ነጭ ሽንኩርት፣ ጎመን፣ broccoli፣ almond፣ ስኳር ድንች የመሰሉ ምግቦችን ተመገቡ። ጥናቱ ላይ እንግዲህ በጣም ብዙ በርካታ ነገሮች አሉ። ለዛሬ ይዤላችሁ የመጣሁት ይህንን ነው። በትክክል ይህንን የምትተገብሩ ከሆነ ጥቁር ፀጉር እንደ አዲስ ይበቅልላችኋል። ይህ ቪዲዮ ከጠቀማችሁ like፣ share፣ subscribe አድርጉ። ጥያቄ ካላችሁ በ comment section ላይ አሳውቁኝ። በሌላ ቪዲዮ እስከምመጣ ድረስ ደህና ቆዩ።